ሰላም ጤና ይስጥልኝ ውድ የቦርከና ቤተሰቦች፣ ለዕለቱ የተመረጡ ዜናዎችን ይዘን ተገኝተናል። ከዜናዎቹ ጋር መልካም ቆይታ። በቅድሚያም አበይቶቹን። በመተማ ወረዳ 9 የመከላከያ ሰራዊት መደምሰሱንና አንድ ወታደር መማረኩን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ በሰጠው መረጃ አስታውቋል። ዝርዝሩን እንመለከተዋለን። የአርሚ አዛዡ ጀነራል ጉዑሽ ገብረ በህወሓት ላይ ተቃውሞ አሰምተዋል። በዝርዝር እንመለከተዋለን። በመጨረሻም በአፋር ክልል በአንድ ወረዳ ብቻ አንድ ትምህርት ቤትና ከ500 የሚልቁ መኖሪያ ቤቶች ጉዳት ደረሰባቸው። ዝርዝሩን ትከታተሉታላችሁ። ቀዳሚ ወዳደረግነው ዜና ስናልፍ በመተማ ወረዳ 9 የመከላከያ ሰራዊት መደምሰሱንና አንድ ወታደር መማረኩን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ በሰጠው መረጃ አስታውቋል። ራሱን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ በማለት የሚጠራው የፋኖ ኃይል በመተማ ወረዳ ወዲ ገምዞ በተባለ ቦታ በመከላከያ ሰራዊት ላይ ሰራሁት ባለው ኦፕሬሽን 9 ሰራዊት መደምሰሱንና አንድ መከላከያ መማረኩን እዙ በሰጠው መረጃ አስታውቋል። በዚህም የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ በሰጠው መረጃ ከሆነ በዚህም አፍብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ በሰጠው መረጃ ከሆነ ከመይሳው ካሳ ሁለተኛ ኮር አጣና ዋሴና ከደጃዝማች አራተኛ ኮር ደግሞ አርበኞች ክፍለ ጦር የተሰጣቸውን ተልዕኮ በመወጣት ጠላት ያሉትን የመንግስት ኃይል ደምስሰዋል። አፍብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ በትላንትናው ዕለት ልዩ ቦታው ምስላል በተባለ ቦታ በነበረው ውጊያ 103 የሚሆኑ የመንግስት ኃይሎችን መደምሰሱ አይዘነጋም። አፍብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ እያካሄደ ባለው ጦርነት በርካታ የጦር ሜዳ ድሎችን ማስመዝገቡን ገልጾ የመንግስት ኃይሎች በሰላማዊ መንገድ እጃቸውን ለእዙ እንዲሰጡ ጥሪ አቅርቧል። በተያያዘ ዜና የአማራ ፋኖ በጎጃም ባለፉት 2 ቀናት ብቻ በቁጥር 20 የሚሆኑ የመንግስት ኃይሎች የአፋጎ ስድስተኛ ክፍለ ጦርን ተቀላቅለዋል ብሏል። የአማራ ፋኖ በጎጃም መረጃ እንደሚያመለክተው ከሆነ ወደ ፋኖ ኃይሎች ከተቀላቀሉት የመንግስት ኃይሎች ውስጥ አብዛኞቹ የኢንጂነር ክበር ተመስገን ብርጌድን ተቀላቅለዋል። የአማራ ፋኖ በጎጃም በትላንትናው ዕለት የደንበጫ ከተማን መቆጣጠሩን ቦርከና ሚዲያ መዘገቡ አይዘነጋም። ይኸው የፋኖ ታጣቂ ቡድን የአንደኛ ክፍለ ጦር ጥምር ጦር ዛሬም ዳጊ የተባለች ትንሽ ከተማ መቆጣጠሩን አውስቷል። የአማራ ፋኖ በጎጃም መንግስት ኃይሎች ላይ እርምጃ የመውሰድና በተለያዩ ስልቶች ፋኖን እንዲቀላቀሉ የማድረግ ስራን አጠናክሮ እንደሚቀጥል አስታውቋል። በአማራ ፋኖ ኃይሎችና በብልጽግና መንግስት ኃይሎች መካከል ለዓመታት በደም አፋሳሽነቱ የቀጠለው ጦርነት በሁሉም የአማራ አካባቢዎች በሚባል መልኩ ተጠናክሮ መቀጠሉን መረጃዎች ያመለክታሉ። ወደ ቀጣይ ዜና ስንሻገር የአርሚ አዛዡ ጀነራል ጉዑሽ ገብረ በህወሓት ላይ ተቃውሞ አሰምተዋል። በኢትዮ ኤርትራ ድንበር አቅራቢያ የሚንቀሳቀሰው የትግራይ ኃይሎች አርሚ 15 አዛዡ ጀነራል ጉዑሽ ገብረ ወይም ፈንቅል በህወሓት ላይ አምፀው የተቃውሞ መግለጫ ሰጥተዋል። ከኤርትራ ድንበር በቅርብ ርቀት ላይ በምትገኘው አዲግራት አካባቢ የሚንቀሳቀሰው አርሚ 15 አመራሮች ባደረጉት ግምገማ በህወሓት ምክንያት ትግራይ እየታወከች ነው ብለዋል። ወታደራዊ አመራሮቹ ነሐሴ 7 2017 ዓ.ም አደረጉት በተባለው የትግራይ ወቅታዊ ሁኔታ ግምገማ በተለያዩ ጉዳዮች ላይ አቋማቸውን ይፋ አድርገዋል። በጀነራል ጉዑሽ የሚመራው አርሚ 15 ከፍተኛ አመራሮች አደረጉት በተባለ የአቋም ለውጥ በቅርበት የሚከታተሉትን የህወሓትና የኤርትራ ግንኙነት ነቅፈዋል። ተቃውሞ ያነሳው አመራር ቡድን የኢትዮ ኤርትራ ድንበር በህወሓትና በኤርትራ መንግስት ይሁንታ ሲከፈት በቅርብ ርቀት ሁኔታዎችን ሲከታተል የቆየ ነው። የአርሚ 15 አመራሮች በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ከኤርትራ ጋር ተጀምሯል ያሉት ግንኙነት ህገወጥ ነው ብለው እንደሚያምኑ ገልጸዋል። በህወሓትና በኤርትራ መካከል የተጀመረው ግንኙነት ለትግራይ የሚያስገኘው ጥቅም እንደሌለ በመግለጽ ያለምንም ቅድመ ሁኔታ እንዲቆም አመራሮቹ አሳስበዋል። በአሁኑ ወቅት ትግራይን ወደ ሌላ ጦርነት ሊያስገባ የሚችል እንቅስቃሴን እንደማይደግፉም በአቋም መግለጫቸው ላይ አመላክተዋል። በየትኛውም ወገን ቢሆን በትግራይ የእርስ በርስ ግጭት ውስጥ ለመግባት ከመሯሯጥ ሁሉም አካል እንዲቆጠብ ጥሪ አቅርበዋል። የአርሚ 15 አመራሮች በጀነራል ታደሰ ወረደ የትግራይ ጊዜያዊ አስተዳደር አካሄድ ላይ ተቃውሞ እንዳላቸው ገልጸዋል። ተቃውሟቸው በተለይ በደቡብ ትግራይና ደቡብ ምስራቅ ትግራይ ዞኖች የአስተዳደር ለውጥ ለማድረግ የተከተሉትን አካሄድ ነው። ጀነራል ታደሰ ወረደ በቅርቡ በሁለቱ ዞኖች የአመራር ሹምሽር አድርገው የአስተዳደር ለውጡን የሚያስፈጽም ኃይል ማሰማራታቸው ይታወሳል። በዚሁም ምክንያት በተለያዩ የራያ አካባቢዎች ግጭት ተፈጥሮ እንደነበር የሚታወስ ሲሆን ውጥረቱን ለማርገብ የተሻሩት ባለስልጣናት ወደ ቦታቸው ተመልሰዋል። የአርሚ 15 አመራሮቹ ሌላኛው በተቃውሞ አቋም መግለጫቸው ያነሱት ጉዳይ ጀነራል ታደሰ የትግራይን ግዛቶች ከማስመለስ ይልቅ እርስ በርስ እየከፋፈሉ ነው የሚል ነው። ጊዜያዊ አስተዳደሩ ከሁሉም ወገኖች ነፃ ሆኖ የትግራይን መረጋጋትና አንድነት ከመፍጠር ይልቅ ከፋፋይ አካሄድ መምረጡን ገልጸዋል። የጀነራል ታደሰ አስተዳደር የተተቸበትን አካሄድ አርሞ በፕሪቶሪያው ስምምነት መሰረት የትግራይ ግዛቶችን ለማስመለስ እንዲሰራ ተጠይቋል። የትግራይ ግዛት የተባሉትን አወዛጋቢ አካባቢዎች ለማስመለስ ከፌዴራል መንግስቱ ጋር መተባበር አማራጭ የሌለው ምርጫ መሆኑንም ጠቁመዋል። የአርሚ 15 አመራሮቹ የተቃውሞ መግለጫ ማውጣታቸውን ተከትሎ በአዲግራት ከተማና አካባቢዋ ውጥረት መፈጠሩ ተሰምቷል። እነ ጀነራል ጉዑሽ ለህወሓት ውግንናን ከሰጡት አብዛኞቹ ወታደራዊ አመራሮች ተነጥለው ተቃውሞ በማሰማታቸው ሊታሰሩ እንደሚችሉም እየተገለጸ ነው። በመጨረሻም በአፋር ክልል በአንድ ወረዳ ብቻ አንድ ትምህርት ቤትና ከ500 የሚልቁ መኖሪያ ቤቶች ጉዳት ደረሰባቸው። በቅርብ ወራት ብቻ እንኳ በተለያዩ ቦታዎች ከሶስት በላይ የተፈጥሮ አደጋዎች በተፈራረቁበት አፋር ክልል አሁንም አጋጠመ በተባለው ከባድ ነፋስ የቀላቀለ ዝናብ አንድ አዲስ ትምህርት ቤትና ከ500 የሚልቁ መኖሪያ ቤቶች ጉዳት እንደደረሰባቸው ተነግሯል። አዲሱ የጎርፍ አደጋ ደረሰ የተባለው በክልሉ ፈንቲ ራሱ ዞን ጎሊና ወረዳ ሲሆን በወረዳው ነፋስ የቀላቀለ ከባድ ዝናብ መጣሉን ተከትሎ ከ500 የሚልቁ ቤቶች መጎዳታቸውን ቦርከና ሰምቷል። በዚህም እንደ ወረዳው ገለጻ ከሆነ ከተጠቀሱት መኖሪያ ቤቶች በተጨማሪ አንድ በቅርቡ ተመርቆ ለአገልግሎት ክፍት የተደረገ የመጀመሪያ ደረጃ ትምህርት ቤትም የጉዳቱ ሰለባ መሆኑ የተገለጸ ሲሆን በሰዎች ላይ ግን ጉዳት ስለመድረሱ የወጡ መረጃዎች የሉም። ከቤቶቹ ጉዳት ባሻገር የመጠጥ ውሃ ችግር የነበረባቸው የአካባቢው አርብቶ አደሮች ሲጠቀሙበት ነበር የተባለ የውሃ ሶላር በዚሁ ንፋስ ቀላቅሎ ጣለ በተባለው ከባድ ዝናብ መውደሙን ወረዳው አስታውቋል። በክልሉ የ2017 ዓ.ም ክረምት ከገባ ወዲህ እንኳ በተደጋጋሚ መሰል አደጋ ሲያጋጥም የተስተዋለ ሲሆን ከሳምንታት በፊት በአፍዴራ ወረዳ ጥሎ በነበረው ነፋስ አዘል ከባድ ዝናብ በአንድ ሰው ሞት በንብረት ከባድ የሚባል ጉዳት ማድረሱን የክልሉ ባለስልጣናት በወቅቱ መግለጻቸው ይታወሳል። በአደጋው ጠፋ ከተባለው የአንድ ሰው ሕይወት በተጨማሪ በ32 ሰዎች ከባድ፣ በ22 ሰዎች ላይ ደግሞ ቀላል ጉዳት ሲደርስ በአምስት የጨው ፋብሪካዎች፣ ትምህርት ቤቶች፣ ጤና ጣቢያዎች፣ በሶስት ባንኮች፣ በኢትዮጵያ ኤሌክትሪክ ኃይልና በኢትዮ ቴሌኮም መሰረተ ልማቶች አደጋው ጉዳት ማድረሱን ባለስልጣናቱ ገልጸው ነበር። በሌላ በኩል በክልሉ ዳሎል ወረዳ ከወራት በፊት ተከስቶ በነበረው ከባድ የእሳት አደጋ በሁለት ሰዎች ጉዳት በንብረት ላይ ደግሞ ከፍተኛ ውድመት ማድረሱን ክልሉ መግለጹ የሚታወስ ሲሆን በዚህም በሺዎች የሚቆጠሩ ሰዎች ለመፈናቀል ተገደዋል። በተያያዘም ክልሉ በአፍዴራ በኩል በኤርታሌ እሳተ ገሞራ ፍንዳታ ሳቢያ ከፍተኛ የመሬት መንቀጥቀጥ የደረሰበት ሲሆን በተደጋጋሚ በተስተዋለው እስከ ክልል ከተሞች ድረስ የተሰማ የመሬት መንቀጥቀጥ ደግሞ መሰረተ ልማቶች ጭምር መውደማቸው አይዘነጋም። በነሐሴ ወር በረዶ የቀላቀለና ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት ከቀናት በፊት አስታውቆ ነበር። ውድ የቦርከና ቤተሰቦች፣ ለዕለቱ የተመረጡት ዜናዎች እነዚህን ይመስሉ ነበር። ትኩስና ወቅታዊ መረጃ እንዲደርሶ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑን።